ለምን?
እኔ ትዳር ንጉስ ነኝ። ትዳርን የበጠበጥኩኝ፣ ህይወቷን በታትኛለሁ፣ ኑሯን በታትኛለሁ። አሁን ስለ ትዳር ስታነሳ ነካኸኝ። አምልጬክ ነበር እኔ።
ይሄኛው ሲነካ
እኔ ጋ ያለው ተነካ። ትዳሯንም መመለስ አልችልም። ብትና አድርጌያለሁ። ንብረቷን ሁሉ አበታትኛለሁ። ባሏን እንዲጠላ አድርጌያለሁ። ልጆቿ ብንትን አድርጌያለሁ። ንብረቷን በትኛለሁ። ሌላውን ለቅቄ ሄጃለሁ። ግን ስለ ትዳር እንዳታወራ። ሁለቱም ባልና ሚስቶቹን አፋታው። እሱን ወደ ቤተሰቦች ወሰድኩኝ፣ እሷንም ቤተሰቦቿ ጋር አስቀመጥኩኝ። የኔ ቀን ነው ብላ መጣች። ግን የእሷ ቀን ሳይሆን እዛ ጋር ነካኸኝ አንተ ለትዳር
ትዳራቸው ሊመለስ ነው። ምን ትሆናለህ?
መቼም አይመለስም። እኔ ብሬን 150,000 ብር በልቻለሁኝ።
ብሬስ እያሌ ነው። ምን አገባኝ? እኔን አማክሬ ነው እንደ የከፈልከው።
እባክህ 200,000 ብር ይቀረኛል ብላና ልሂድ።
ትከስራለህ።
እሺ ከስራለሁ፣ ግን ሁለቱ እንዳይመለሱ በምንም ምክንያት እንዳይመለሱ ልቡን ዘግቻለሁ።
አትኖርም በህይወት። ትዳሯን አትኖርም፣ ብቻዋን እያሰቃየው እኖራለሁትን እንጂ ማንንም አትፈልግም። አይሆንም፣ የኔ ብቻ ናት እሷ። ሽባ አረጋታለሁ። ህይወቷ እንዲበጠበጥ ባሏን እንድጠላ እባክን ተወኝ፣ ልቀቀኝ፣ አሁን ልሂድበት።
በገመድ አንቄ ነው ምገላት። ያልሄደችበት ጸበል የለም። 7 ወር ሁሉ ተሰቃይታ በጸበል። አሁን ግን ቤቷ ከመጣች ወር ሆኗታል።
ምን ስታረጋት ነበር?
ያሰቃየኋት ገመድ አዘጋጀሁላት ልቀብራት። የአባት አውሬ አይምሮ ላይ ቁጭ ብዬ ልጆቿ አራት ልጆቿ በታትነ የት ነው የምፈልገው? ወይኔ።
ከዚህ አዋጅ በኋላ ብዙዎቻችሁ መንገድ ላይ ብርሃን ይበራል፣ ብርሃን ይበራል። ሶፋ ራስኮማን ወደኋላ የተንሸራተታችሁ ሰዎች በፍጥነት ወደፊት ትመጣላችሁ። ውስጤ እንደዚህ ይለኛል፣ በፍጥነት ወደፊት ይመጣሉ አለ። ስትወጣ የሚያወርድ፣ ስትጀምር የሚያስቆም በእግዚአብሔር ቃል ይወጋል፣ በኢየሱስ ስም ይወጋል። መጀመር ብቻ ሳይሆን መጨረስ ይሆናል። መውጣት ብቻ ሳይሆን መጨመር ይሆናል። ማየት ብቻ ሳይሆን መያዝ ይሆናል። ሆንሴቬል ራቲካዳማን ዲያብሮቬሲያናማንድ ሄኬሌቬሪዮ ሰፕራፍ። በፍርሃት የተቀመጡ መናፍስቶችን አያለሁ። እየተጨነቁ ያሉ መናፍስቶችን አያለሁ። ርኩሳን መናፍስቶች በከፍተኛ ድንጋጤ ውስጥ ገብተዋል። አንዳንዶቻቸው ላይ የተቀመጠውን ጨለማ እግዚአብሔር የመታው ነው። መቆም አይችልም፣ ይጮሃል። ሰንሰለት የሚመስል ነገር ያለው እግራቸው ላይ እየተበጠሰ ሲወድቃ ያለ መቆም አይችልም። Yes፣ ውጣ። በነጋዴዎች ላይ ተቀመጥክ፣ በተማሪዎች ላይ ተቀመጥክ፣ ወጣቶችን አእምሮ የምትቆጣጠር የአውሬ መንፈስ፣ የሉሲፌር መንፈስ ውጣ፣ ውጣ። መቆም እንዳትችል አዛለሁ። በኃይል እየጮክ ውጣ፣ በኃይል እየጮክ ውጣ። ሴልቬኒያ ኮዛ ሳባይ አንድ፣ ሁለት፣ ሶስት ናውጣ አዛል። እየተቃጠልክ፣ እየተቃጠልክ፣ እየተቃጠልክ።
ተወኝ።
ምንድን ነው እያረካት ያለ?
አትኖርም በህይወት አትኖርም። ትዳሯን አትኖርም፣ ብቻዋን እያሰቃየው እኖራለሁትን እንጂ ማንንም አትፈልግም። አይሆንም፣ የኔ ብቻ ናት እሷ።
ያንተ ናት።
አዎ።
ሌላስ ምን ስታረጋት ነበረ እስካሁን?
በቃ ሽባ አረጋታለሁ። ህይወቷ እንዲበጠበጥ ባሏን እንድጠላ እባክን ተወኝ፣ ልቀቀኝ፣ አሁን ልሂድበት።
ጊዜ ስላለቀ ትዳሯን፣ ዘመኗን፣ ተስፋዋን ለቀህ በኃይል ሶስት ጊዜ እየጮክ ወደ ጥልቅ ሂድ። አንድ፣ ሁለት፣ ለመጨረሻ ጊዜ። በጣም ብዙ ክብር።
ደስ ያለው ሰው ለእግዚአብሔር ክብር ያመጣ። ሃሌሉያ። ከየት ነው የመጣሽው?
ከጅማ።
ከማን ጋር ነው የመጣሽው?
ባለቤቴም አለ፣ ወንድሜም የእህቴ ልጅም አራት ሆነን ማታ ነው የመጣ ነው።
ዛሬ ያንቺ ቀን ነው።
አሜን።
ማን ነው የጋበዛችሁ ወደዚህ ስፍራ?
ያንተን ፕሮግራም ሁሌ እከታተላለሁ። ሙስሊም ነኝ።
Okay።
ያንተን ፕሮግራም እከታተላለሁ። ባሌን ተደብቄ ተደብቄ።
እሱስ?
እሱም ሙስሊም ነው።
እ?
እሱም ሙስሊም ነው።
Okay። እሱን ተደብቀሽ ትከታተያለሽ?
አዎ። ከዛ በህልሜ መጣይና ነይ ጸልይልሻለሁ ብለ ተከትዬክ ሲወጣ የሆነች ሴትዮ አይኗን እንዲያፍጣ እኔን ለእኔ ልጸልይ ስትል አንቺ አይደለሽም እያልኩ እስቅባታለሁ። ከዛ እንደዛ አየውና በቃ እዩ ጋር መሄድ አለብኝ ብዬ ለወንድሜ ነገርኩ። ቤተሰቦቼ አማኝ ናቸው፣ እኔ ብቻ ነኝ ሙስሊም።
ባልሽ አሁን እዚህ ጉባኤ ውስጥ አለ። ወዳጄ ልጸልይልህ፣ ዛሬ ለአንተና ለቤተሰቦች መዳን ይሆናል። ና ካለህበት አትፍራ። ኢየሱስ ክርስቶስ ይፈውሳል።
ሰይ ሃሌሉያ። ተውኝማ ተውኝ ተውኝ፣ ጌታ አይችልም አትበሉኝ። እኮ ተውኝማ ተውኝ ተውኝ፣ ጌታ አይችልም አትበሉኝ።
ጩኸት እልልታ ያለው ሰው መቴ አታውቅም።
አንገት
አላቅም።
እሷም
አታውቅም። እሱ
እና እንዴት መጣችሁ ዛሬ?
ካልሄድን ስትለኝ የሆነ ቀን ሌሊት ተነስታ እዩ ጋ ትወስደኛለህ አለችኝ። እሺ አልኳት። ለምን እንደሚያማት ስለማቅ ማለት ነው። ከዛን እሺ ብዬ ቀጠሮ ያዝን። ቀኑን ወቂ አልኳት። እሷ አወቀች ቀኑን። ከዛን ትላንት ማታ ተነሳ መጣ።
እንዴት ደስ ይላል።
የኔ ቀን ነው። በእኔ ዛሬ እግዚአብሔር ስለ እኔ ያናገራል ብዬ ነው የመጣሁት። በጣም ሰቃያለሁ። ትዳሬን ጠለዋለሁ፣ ባሌን ጠለዋለሁ። አርግዤ አይቀመጥም፣ ቅሪት ይወጣል። ስቃዬን ነው የማየው። ይጨንቀኛል። ሁሌ ሞት ሞት፣ በቃ ልጄ የሚሞትብኝ እሱ የሚሞትብኝ ሁሉ ይመስለኛል። በቃ ዝም ብሎ ያጨናንቀኛል። አንዳንዴ የምወደው ወንድሜ ያለ ማሙሽ የሚባል እሱ የሚሞት ይመስለኛል። በቃ ዝም ብሎ ያጨናንቀኛል። ከዛ መጨረሻ እሱ ጋር ትዳር ልንፋታ ነበረ። ፍቺ ለማድረግ እንፋታ እንጂ በቃ እኔ አልቻልኩኝም አልኩት። እሱንም እያሰቃየሁት ነበረ። ከዛ እንፋታ ብዬ ፍርድ ቤት ይዤው ሄድኩና ከዛ ወንድሜ መጣና ለአንዴ እናሳክማት አለ። እስከ አሁን ራሱ መድኃኒት ወስዳለሁ። ጭንቀት ነው ተብሎ መድኃኒት ዶክተር ጽፎልኝ መድኃኒት ወስዳለሁ።
የሆነ ጓደኞች አማካኝነት የተደረገ አደገኛ ድግምት አለ። ያንተ ትዳር እንዲፈርስ፣ ያንተ ደስታ በሙሉ እንዲበላሽ፣ ተረጋግታችሁ እንዳትኖሩ፣ ነገራችሁ ሁል ጊዜ እንዲናወጥ፣ በትዳራችሁ መፍረስ፣ በጤናችሁ መመታት፣ ስኬት በማጣት በእናንተ መጎሳቆል ለመሳቅ የሚፈልጉ ሰዎች አሉ። የሆነ ስራ ያሰሩ ሰዎች አሉ። የምታውቋቸው ሰዎች ናቸው። እኔ ስማቸውን መጥራት አልፈልግም። አያለው፣ ያሉበትን አያለው፣ ፊታቸውን አያለው፣ ቅርጻቸውን አያለው፣ ስማቸውን አያለው። እግዚአብሔር አምላክ እንደዚህ አለ፣ ከዛሬ ጀምሮ እናንተ ቤት ያለውን ሐዘን ወደ ደጋሚዎች አድርጌያለሁ አለ። ላኩት ወደዛ፣ ሸኘሁት ወደዛ።
አሜን።
ይሄ ቤተሰብ በሳቅ የተሞላ ይሆን።
አሜን።
የእነሱ ትዳር የጸና ይሆን።
አሜን።
በሽታ የተነቀለ ይሆን።
አሜን።
በእናንተ ላይ ለመሳቅ የተዘጋጁ ሰልፍ ላይ ያሉ ጠላቶች ሲበተኑ አይቻለሁ።
አሜን።
ምን አልከኝ? ስለምን? ለምን?
እኔ ትዳር ንጉስ ነኝ። ትዳርን የበጠበጥኩኝ ህይወቷን
ስለ ትዳር እንዳታወራ ይላል። ቁጭ በል፣ ቁጭ በል።
እኔ ትዳር ማፈርስ ነኝ። ህይወቷን በታትኛለሁ፣ ኑሯን በታትኛለሁ። አሁን ስለ ትዳር ስታነሳ ነካኸኝ። አምልጬክ ነበር እኔ።
እዬ እዬ ራዳጋቫሶ።
የሆነ ነገር እዛ ጋር ሲነካ እዛ ጋር ይለቀቃል። የሆነ ነገር እዚህ ጋር ሲከፈት እዛ ጋር ይለቀቃል። ዌላቮ ሴኬቴኒያ ሊያብራሶፓያ ይሄኛው ሲነካ
እኔ ጋ ያለው ተነካ።
ተነካ። እንዴት ተነካ?
ስለ ትዳር ስታወራ እኔ እሷም ትዳር በትኛለሁ። እኔ
ወደ እኔ እያ
አልችልም አልችልም። ትዳሯንም መመለስ አልችልም። ብትን አድርጌያለሁ። ንብረቷን ሁሉ አበታትኛለሁ። ግን ትዳሯን አልመልስም። ባሏን እንዲጠላ አድርጌያለሁ። ልጆቿ ብንትን አድርጌያለሁ። ንብረቷን በትኛለሁ። ሌላውን ለቅቄ ሄጃለሁ። ግን ስለ ትዳር እንዳታወራ።
ለምንድን ነው ስለ ትዳር እንዳይወራ የምትፈልገው?
150,000 ብር ከሰፈር ነው የተሰራብኝ። ሁለቱ እንዲበታተኑ አድርጌያለሁ።
አድርጋል።
አዎ።
ምን እያደረግክ ነው እሷ ጋር?
ሁለቱም ባልና ሚስቶቹን አፋታው። እሱን ወደ ቤተሰቦች ወሰድኩኝ፣ እሷንም ቤተሰቦቿ ጋር አስቀመጥኩኝ።
ልጆቹን ምን አደረግክ?
ልጆቹን እሷ ጋር አድርጌያለሁ። አንዴ እሑድና ዓርብ እሷ ጋር እሱ ጋር ይሄዳሉ። ግን አሁን በትኛለሁ፣ ዳግመኛ እንዳይመለሱ አድርጌ።
አርገ።
አዎ፣ መቼም አይታረቁም። ዛሬ ይታረቃል የኔ ቀን ነው ብላ መጣች። ግን የእሷ ቀን ሳይሆን እዛ ጋር ነካኸኝ አንተ ለትዳር
ትዳራቸው ሊመለስ ነው። ምን ትሆናለህ?
መቼም አይመለስም። እኔ ብሬን 150,000 ብር በልቻለሁኝ።
መቼም አይመለስ ብሬስ እያሌ ነው። ምን አገባኝ? እኔን አማክሬ ነው እንደ የከፈልከው። ትከስራለህ።
መጀመሪያ አጣልቼ ነበረ። ከዛን ድጋሜ ጣልቃ ገብቶ አስታረቀኝ። አሁን መልሼ ዳግመኛ ብትን አረኩት። ዳግመኛ አሁን እየተደራደርኩ ነው ደግሞ ልጆቹን እሱ እንዳያገኝ 200,000 ከፍላለሁ አለችኝ እሷ። እሱን የእሱ የምትወደው ሴት እሱ ጋር እንድትደርስ አዎ።
እየተደራደርክ ነው። እኔ አስታርቃችኋለሁ። ምን ትሆናለህ?
አልችልም።
ቁጭ በል፣ ቁጭ ነግሬሃለሁ። ቁጭ በል፣ ቁጭ በል።
እኔ ለዘመናት ስወደው ነበረ። አይቻልም።
ተዋት አልኩህ እኮ። ይሄ ትዳር ይመለሳል። አለኝ መልእክት፣ አለኝ መልእክት። ዛሬ ከሰዓት በኋላ የተወሰደባችሁ ነገር ይመለሳል። ዛሬ ከሰዓት በኋላ የጠፋ ነገራችሁ ይመለሳል። ዛሬ ከሰዓት በኋላ የጠፋው ነገራችሁ ይመለሳል። ዛሬ ከሰዓት በኋላ የዘገየ ጉዳዮች ይለቀቃሉ። ዣንዳላ ዞፕራ ዜካታ።
ትዳሯን ብቻ እንዳትወስድብኝ።
አዛል።
እባክህ 200,000 ብር ይቀረኛል ብላና ልሂድ።
ትከስራለህ።
እሺ ከስራለሁ፣ ግን ሁለቱ እንዳይመለሱ በምንም ምክንያት እንዳይመለሱ ልቡን ዘግቻለሁ።
ልቡ ላይ የተቀመጥክ ከእሷ ላይ ብቻ ሳይሆን ከሱም ላይ ዛሬ ጮሄ እንድትሄድ አዛል። እሺ ለቃት ትሄዳለህ አትሄድም?
ትዳሯ እንዳትመልስ እንጂ እሄዳለሁ እኔ።
ኧረ እባክህ እኔ የምፈልገው ዋናው ትዳሯ ነው። ትለቃለህ አትለቅም?
ባዶ አድርጌ ያለው ጸጸት ከትቻለሁ እኮ አሁን።
እኮ ትለቃችኋለህ አትለቅም?
ከለቀቁ ያስታርቃሉ። ማንም እንዳያስታርቅ አድርጌያለሁ፣ እሄዳለሁ።
ግዴታ ነው ማስታረቅ። እኔ የታጠቅኩት መሳሪያ የተኛውም ርቀት ያለውን የመምታት ጉልበት አለ። ተራራ አልፎ ይመታል። ሸለቆን አቋርጦ ይመታል። የመሳሪያው ስም ኢየሱስ ይባላል። በዚህ ስም የማይመታ ኃይል የለም። ኧረ አሜን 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 አሜን። በዚህ ስም ድግምት ይመታል። በዚህ ስም ጨለማ ይመታል። በዚህ ስም የፈረሰ ትዳር እንደገና ሕያው ይሆናል። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት፣ ሁለት፣ ለመጨረሻ።
እልልታ ጭብጨባ ከዚህ በላይ ከፍ እ እ እ ከዚህ በላይ እልልታ ጭብጨባ እ እ እ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ሲያንዣብብ ሰላሜ ደርሶ ሊነሳ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ በእሳት በሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጥ ጩኸት ያለው እልልታ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም ጓደዴ፣ መስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደሌ። እልልታ፣ ጭብጨባ፣ ጩኸት።
ዛሬ ያንቺ ቀን ነው።
አሜን።
ደረሰልሽ እኮ ኢየሱስ።
አሜን።
ባልሽ አሁን የት ነው ያለው?
ከባሌ ጋር ተፋተናል፣ ቆይተናል ከተፋታን። ከዛ እኔ ቤተሰብ ጋር ገብቻለሁ። ንብረት በሙሉ ሸጠን ተለያየን። እዛም በቃ ባዶ ሆኜ እኔ ወደ ቤተሰብ ገባሁ ልጆቼን ይዤ።
ስልኩ አለሽ?
አለኝ። አዎ።
እኔ መደወል ፈልጋለሁ ለሱ። እስኪ ስልኩን ይዘሽ ነይ። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። የእናንተ ምክንያት የሌላውን ፈወሰ። ምን ተሰማ?
ደስታ።
ደስ አለ።
እንዲሁ በቃ ስወጣ አዝንለታለሁ፣ ስመጣ ያስጠለኛል። በቃ አስጨንቀዋል።
አቅፈሹ ባልዬ በዩ እስኪ። ቀጥታ ነው ከጉባኤ ላይ ሆኜ ነው የምደውልልህ። የእናንተ የተበላሸውን ጉዳይ እግዚአብሔር መስራት ይፈልጋል። ትዳራችሁን ማስተካከል ይፈልጋልና ያንተን ፍቃደኝነት ለመጠየቅ ነው። ትዳራችሁ የፈረሰው በአንተም በእሷ ምክንያት ሳይሆን ይመስላል እንጂ ሌላ ሶስተኛ ጣልቃ የገባ እጅ አለ፣ አጋንንታዊ አሰራር አለ። በእናንተ አመለካከት ነገሩ የሞተ የተዘጋ ቢሆንም እግዚአብሔር ትዳራችሁን እንደገና ማስተካከል ይፈልጋል። የእግዚአብሔርን ድምፅ ተቀብለህ መታዘዝ ከፈለክ ልጠይቅ እኔ ጋር እንዳይቀር ብዬ ነው። ምን ታስባለህ?
ደስ ብሎኛል። ወደዛ መሄዷ ራሱ ማለት ነው።
በብዙ መንገድ ጠላት ጎርቷችኋል። አሁን ግን እግዚአብሔር እንደሚክሳችሁ አምናለሁ። ፈቃደኛ ከሆናችሁ ይሄ ጊዜ የእግዚአብሔር ጊዜ ነው። ምናልባት ከዚህ በፊት በተለያየ ቦታ ተሞክሮ ሊሆን ይችላል። ጓደኞቻችሁ እንዲሁም ደግሞ ሌሎች ሽማግሌዎች፣ ፍርድ ቤት ብዙ ሰው ሞክሮ ሊሆን ይችላል። ግን ያ ጊዜ የሰው ጊዜ ነው። አሁን የእግዚአብሔር ጊዜ ነው። በእግዚአብሔር ጊዜ የምታምን ከሆነ እኔ የእግዚአብሔርን ድምፅ ሰምቼ ነው አረጋግጬ ነው የደወልኩልህ። ያለፈውን ምንም ሳታወራ አው የእግዚአብሔርን ድምፅ እቀበላለሁ፣ የእሱን አቅጣጫ እከተላለሁ ካልክ የጠፋው ነገር ሁሉ እግዚአብሔር መልሶ በሁለት እጥፍ እንደሚሰጣችሁ፣ እንደሚባርካችሁ፣ ነገራችሁ ሁሉ አዲስ እንደሚሆን አምናለሁና።
ሮብ ራሱ እዛ ነበርኩ እኮ፣ ሮብ የባለፈው ሮብ እዛ ነበርኩ። ዛሬ አልመጣሁም እንጂ አጋጣሚ።
አሃ፣ ሮብ እዚህ ነበርክ።
አዎ።
እሁድ ልጠብቅህ ጉባኤ ላይ መገኘት ትችላለህ?
እመጣለሁ፣ እመጣለሁ፣ እመጣለሁ።
እንወዳሃለን።
ስሜ ሮዛ አባዝናብ ነኝ። የመጣሁት ከጅማ ነው። ማታ ነው የመጣሁት። ማታ እየሄድኩ አድሬ ጠዋት እዚህ አዲስ አበባ ገባሁኝ። ቀጥታ ወደ እዩ ጩፋ ነው የመጣሁት። አልሐምዱሊላህ እግዚአብሔር ፈውሶኛል። እኛለው በፊት ባለቤቴን አሰቃይ ነበረ፣ ራሴን አጨናንቅ ነበረ፣ እጨናነቅ ነበረ። ብዙ ጊዜ በቃ ራሴን ልጄ ምናምን የሞተ ባለቤቴ የሚሞት ይመስለኛል፣ ወንድሜ የምወደው ወንድሜ የሚሞትብኝ ይመስለኛል። ያ ሁሉ ከዛ ሁሉ ጭንቅ ተፈውሻለሁ። አልሐምዱሊላህ አሁን ድኛለሁ።
አትኖርም በህይወት፣ ትዳሯን አትኖርም፣ ብቻዋን እያሰቃየው ያራለትን እንጂ ማንንም አትፈልግም። አይሆንም፣ የኔ ብቻ ናት እሷ። ሽባ አረጋታለሁ። ህይወቷ እንዲበጠበጥ ባሏን እንድጠላ እባክን ተወኝ፣ ልቀቀኝ፣ አሁን ልሂድበት
እና እዩ ጩፋ ጋር መጥቼ ድኛለሁ። ሰውም እንደዛው እየመጣ እዚህ ይፈወስ። ክርስቲያን ሙስሊም አይልም፣ ኦርቶዶክስ አይልም፣ ሃይማኖት እንትን አይልም፣ አይለይም። ማንም ሰው መጥቶ መፈወስ ይችላል።
እግዚአብሔር ደግሞ ሄዳችሁ መድኃኒት ፈልጉ የትም ቦታ ቢሆን ብሏል። እና እግዚአብሔር እሱ እድሜ ይስጠው፣ አላህ እድሜ ይስጠው፣ ጤና ይስጠው።
እሺ፣ እኔ ስሜ ትደነቅ አብይ ይባላለሁ። የመጣሁት ከሚዛን ነው። ዛሬ ስመጣ ለሁለተኛ ጊዜ ነው እና የመጣሁትኝ በቃ ዝም ብዬ ለማየት ነው እንጂ በእዩ ጩፋ እግዚአብሔር ተመክቶ ይሄን ያህል ይሰራል ብዬ እኔ አላምንም ነበረ። ግን ዛሬ እውነት አመንኩ እና እኔ ነጻ ያወጣኝ እግዚአብሔር ስሙ ይባረክ። ይህን ያህል እንደዚህ ነጻ ያወጣል ብዬ አንድም ቀን አምኜም አላቅም ነበረ። ጴንጤ ሲባል እኔ በሌላ ነበረ የምተረጉመው፣ ግን እግዚአብሔር ይሰራል። ዛሬ አመንኩኝ።
ለምን?
እኔ ትዳር ንጉስ ነኝ። ትዳርን የበጠበጥኩኝ፣ ህይወቷን በታትኛለሁ፣ ኑሯን በታትኛለሁ። አሁን ስለ ትዳር ስታነሳ ነካኸኝ። አምልጬክ ነበር እኔ።
ይሄኛው ሲነካ
እኔ ጋ ያለው ተነካ። ትዳሯን መመለስ አልችልም። ብትና አድርጌያለሁ። ንብረቷን ሁሉ አበታትኛለሁ። ባሏን እንዲጠላ አድርጌያለሁ። ልጆቿ ብንትን አድርጌያለሁ። ንብረቷን በትኛለሁ። ሌላውን ለቅቄ ሄጃለሁ። ግን ስለ ትዳር እንዳታወራ። ሁለቱም ባልና ሚስቶቹን አፋታው። እሱን ወደ ቤተሰቦች ወሰድኩኝ፣ እሷንም ቤተሰቦቿ ጋር አስቀመጥኩኝ። የኔ ቀን ነው ብላ መጣች። ግን የእሷ ቀን ሳይሆን እዛ ጋር ነካኸኝ አንተ ለትዳር
ትዳራቸው ሊመለስ ነው። ምን ትሆናለህ?
መቼም አይመለስም። እኔ ብሬን 150,000 ብር በልቻለሁኝ።
ብሬስ እያሌ ነው። ምን አገባኝ? እኔን አማክሬ ነው እንደ የከፈልከው።
እባክህ 200,000 ብር ይቀረኛል ብላና ልሂድ።
ትከስራለህ።
እሺ ከስራለሁ፣ ግን ሁለቱ እንዳይመለሱ በምንም ምክንያት እንዳይመለሱ ልቡን ዘግቻለሁ።
እና እኔ የተደረገልኝ ነገር ሰይጣን ብዙ ነገርን አሳጥቶኛል። ከትዳሬም ተፈናቅያለሁ። በራሴ መስሎኝ ነበር። ለካ ሰይጣን ተጠቅሞ ነው እንደዚህ ያደረገኝ። እና በቃ ክብሩን ሁሉ እግዚአብሔር ይውሰድ። እዩ ጩፋን በጣም አመሰግናለሁ። ዘመኑ ሁሉ ይባረክ፣ ልጆቹ ዘመናቸው ይባረክ እና እግዚአብሔር ድንቅ ነገር አድርጎልኛል። አመሰግናለሁ።
በገመድ አንቄ ነው ምገላት።
ማንን?
ወሷን ያልሄደችበት ጸበል የለም። 7 ወር ሁሉ ተሰቃይታ በጸበል። አሁን ግን ቤቷ ከመጣች ወር ሆኗታል።
ጸበል ለጸበል ታዞራታለህ።
አዙሪያ ነበር። ባለቤቷ ጴንጤ እኮ ነው። ጴንጤ ሆነች፣ ጌታ ተቀበለች።
ምን ስታረጋት ነበር?
እኔ ያሰቃየኋት ገመድ አዘጋጀሁላት ልቀብራት። የአባት አውሬ አይምሮ ላይ ቁጭ ብዬ ልጆቿ አራት ልጆቿ በታትነ ልትሞት ነው የምፈልገው። ወይኔ ዛሬ ሳምንት መታ አጣች። ዛሬ ግን አገኘች።
ምን ሆንክ ታዲያ?
ተቃጠልኩ። ወንድሞቿ ሞቷል። በህልም ያሳየዋል። ወይኔ የእናቷ የመጨረሻ ልጅ አስቸገረችኝ።
እስካሁን ምን ስታረጋት ነበር?
እኔ ምግብ ስትበላ አሳንቃታለሁ። ምግብ አትበላ፣ ምግብ ልትበላ ስትበላ አሳንቃታለሁ። ውሃም ስትጠጣ ለትን ላስብላት ምን ያህል ሞከርኩ። የመኪና አደጋ ሞክሬ አልተሳካም።
ማነህ አንተ?
እኔ አባት አውሬ፣ ዛር፣ ቡዳ፣ መተት ወይ መስተፋቅር።
አባትየው ጋር ምን ትሰራ ነበር?
አባትየው እገበር ነበር፣ እገበር ነበር፣ እገበር።
እና እሷ ጋር መጣ።
የቅድመ አያት እኮ ነው። በአባት ላይ ቁጭ ብዬ የመጨረሻ ልጅ ላይ እሷ ላይ ቁጭ አልኩኝ።
በኃይል እየጮክ አንድ፣ ሁለት፣ ለመጨረሻ። ዛሬ አንቺ ቀን ነው። የጠላት ስራ ተመቷል።
አሜን።
ዘመንሽን ያጎሳቆለ
አሜን።
ከአባትሽ በኩል የመጣ የአውሬ መንፈስ ተመቷል።
አሜን። አመሰግንሃለሁ። እድሜና ጤና ይስጥ። ዘመን በእግዚአብሔር ይባርክልህ።
አሁን ጌታ ደርሶልሻል።
አመሰግንሃለሁ።
ከዚህ በኋላ መርገም ባንቺ ላይ አይሰራም።
እሺ፣ አመሰግናለሁ።
አባትሽ የት ነው ያለው?
ቤት ነው ያለው።
ምንድን ነው የሚያመልከው?
በፊት አውሬ የሚባል ያመልክ ነበር። እኔ የመጨረሻ ልጅ ስለሆንኩኝ ያው እኔ ላይ ነው እንትን የሚል፣ የመጨረሻ ልጅ ላይ ነው እንትን የሚለው ማለት ነው።
መንፈሱ።
አዎ፣ 7 ወር ሁላ ጸበል ተንከራትቼ ያለው ከአራስነቴ ጀምሮ ነው እንትን ያለኝ ማለት ነው። ገና የ8 ወር ልጅ ህፃን ልጅ ትቼ ነው ጸበል ለጸበል መንከራተት የነበርኩኝ። ከወር በኋላ ነው ወደ ቤት የገባሁት። ከዛ በኋላ church ሄጄ ጌታን ተቀበልኩኝ።
ሰላምሽ ይብዛ።
አሜን።
ከዚህ በኋላ የሚቀጥለው ዘመንሽ የደስታ የሳቅ ይሆናል።
አሜን።
ቻው።
አመሰግናለሁ።
እግዚአብሔርን ታከብራላችሁ።
የመጣሁት ከኬር ጀርባ ነው እና ከአጋንንት እስራት ዛሬ ተፈትቼ ያለው 7 ወር ሁላ በጸበል ስንከራተት ነበር። ከራስነት ቤት ነው የጀመረኝ እና እዩ ጩፋ ጋር መጥቼ ነጻ ወጥቼ ያለው እድሜና ጤና ይስጠው እላለሁ። ለልጆቹም ለሱም እድሜና ጤና ይስጠው እላለሁ። ራስሽ ታንቂ፣ ራስሽ አጥፊ አጥፊ ይለኛል። እንደገና እናቴም አባቴም ጸበል ነው የተንከራተቱት። ለምን የቤተሰብ ዛር ስለሆነ ማለት ነው። 7 ወር ሁላ ስንከራተት በጸበል ለቅቅ ያለው ብሎ እንትን ይላል እንጂ እንደዚህ church መጥቼ እንደዚህ እንትን አይለኝም ነበር። ግን ጌታ ከተቀበልኩ ራሱ ገና 15 ቀን ሆኖኛል። ግን እግዚአብሔር ይመስገን። ባሌ ደግሞ የጌታ ሰው ነው። ጌታን ተቀበለ ነው። ከሱ ኋላ እሱ ጌታ ስለተቀበለ ነው እኔም church ወስዶኝ ጌታን የተቀበልኩት ማለት ነው።
በገመድ አንቄ ነው ምገላት። ያልሄደችበት ጸበል የለም። 7 ወር ሁሉ ተሰቃይታ በጸበል። አሁን ግን ቤቷ ከመጣች ወር ሆኗታል።
ምን ስታረጋት ነበር?
የሰቃየኋት ገመድ አዘጋጀሁላት ልቀብራት። የአባት አውሬ አይምሮ ላይ ቁጭ ብዬ ልጆቿ አራት ልጆቿ በታትነ ልትሞት ነው የምፈልገው። ወይኔ።
ነጻ በመውጣቴ ደስ ብሎኛል። ሌሎቹ መጥቶ እንደ እኔ በአጋንንት እስራት ተፈትቶ ነጻ እንዲወጡ እንውላቸዋለሁ። ይሄ የእግዚአብሔር ቤት ነው። የእግዚአብሔር ይሰራል፣ ማዳን አለ። እግዚአብሔር ቤት ነው። ጌታ ተቀበሉ እላለሁ እንደ እኔ ማለት ነው።